ሰላም ጤና ይስጥልን ውድ የሻማ ቲዩብ አድማጭ ተመልካች ቤተሰቦቻችን፣ እንደምን ከረማችሁልን? በያላችሁበት ጊዜና ሁኔታ መልካም መልካም ነገሮች ሁሉ እንዲገጥሟችሁ ምኞታችን ነው። በዛሬው ዝግጅታችን የኢቢኤስ ቴሌቪዥን ፕሮግራም አዘጋጅና አቅራቢ አበበ ፈለቀ ስለ አሜሪካ deportation የጻፈውን መረጃ እንዲህ አቅርበነዋል። አብራችሁን ቆዩ። አሜሪካን ሀገር ለሚኖሩ የስደተኞች አፈሳና ወይንም በግድ ወደ ሀገራቸው መመለስን በተመለከተ ማወቅ ያለብን ነጥቦች። በዲሲና በአካባቢዋ በሌሎችም የአሜሪካ ከተሞች የሚኖሩ ኢትዮጵያውያን በተለይም የመኖሪያ ፈቃድ የሌላቸውና ሕጋዊ ሂደት ውስጥ ያሉ ጭምር በሰፊው እየተወሰደ ባለው የስደተኞች አፈሳና መመለስ ወይንም deportation ጋር ተያይዞ በቂ መረጃ ባለማግኘት ጭንቀትና ስጋት ውስጥ ወድቀዋል። የተለያዩ የኢትዮጵያ የንግድ ተቋማት፣ ሬስቶራንቶች፣ ገበያዎች ውስጥ የሚሰሩትም በፍርሃት በመዋጣቸው ከቤት አለመውጣትን መርጠዋል። በዚህ መነሻነት ጉዳዩ ያስጨነቃችሁ አሜሪካ የሚኖሩ የማህበረሰባችን አባላት በመረጃ ላይ የተመሰረተ ጥንቃቄ ያደርጉ ዘንድ የልዩ ፕሬዚዳንታዊ executive order ትዕዛዝና አፈጻጸሙን አገላብጬና የህግ ባለሙያዎችን አናግሬ ያገኘሁትን መረጃ ባጭሩ እንሆ ይለናል አቤ። የዚህ ዘመቻ ዋና ኢላማዎች በአሜሪካን ስርዓቱ ውስጥ ያልተመዘገቡ ወይንም undocumented የሆኑ፣ በህጋዊ መንገድ ለመቆየት የሚያበቃ መረጃና ፍቃድ የሌላቸው፣ በየትኛውም የስደተኝነት ወይንም የጥገኝነት ማመልከቻ ሂደት ውስጥ የሌሉ፣ የጥገኝነት ማመልከቻቸው በሁሉም የማመልከት ሂደትና ደረጃዎች ላይ ውድቅ የተደረጉ፣ በስደተኛ ፍርድ ቤት ሀገር እንዲለቁ ወይንም ሪሙቫል ኦርደር የታዘዙ፣ በየትኛውም የጥገኝነት ማመልከቻ ሂደት ውስጥ ያሉ እንዲሁም የስራ፣ የትምህርት ሆነ የጉብኝት ቪዛ ያላቸው ቢሆንም በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይንም የወንጀል ታሪክ ያላቸው ከሆነ እነዚህ የአፈሳ ትዕዛዝ የተጋለጡ ናቸው። ይህ ዘመቻ የማይመለከታቸው ህጋዊ ነዋሪዎች፣ የመኖሪያ ፈቃድ ወይንም green card ያላቸው ሰዎች ሀገር የሚያስባርር ወንጀል እስካልፈጸሙ ድረስ፣ ቀኑ ያላለፈ ቪዛ ያላቸው፣ የተማሪ፣ የስራ፣ የጉብኝት ቪዛ ያላቸውና በቪዛው ላይ ያለውን የመቆያ ጊዜና ደንብና ግዴታ ያከበሩ፣ ጥገኝነት ወይንም asylum ያመለከቱ፣ ጉዳያቸው በየትኛውም ደረጃ ላይ ቢሆን በሂደት ላይ ያለ የስራ ፈቃድ ያላቸውና ምንም አይነት የወንጀል ታሪክ የሌላቸው። ይህ ጉዳይ የሚመለከታቸው ሰዎች ማድረግ የሚገባቸው፦ የስደተኛ ጉዳይ አስፈጻሚ ኃይሎች የፍርድ ቤት ትዕዛዝ ካልያዙ በስተቀር የቤታችሁን በር ያለ መክፈት መብት አላችሁ። በቁጥጥር ስር ቢውሉም ለማንኛውም ጥያቄ መልስ አለመስጠትና ጠበቃ የመጠየቅ መብት አላችሁ። ከቦታ ቦታ ሲንቀሳቀሱ መታወቂያና የህጋዊ መኖሪያ ፈቃድ ወይንም የማመልከቻ ደረሰኝና ማስረጃዎችን መያዝ፣ ለክፉም ለደጉም የአደጋ ጊዜ እቅድ ማውጣትና የአስፈላጊ የቤተሰብ ተጠሪዎችን የህግ ባለሙያዎችን ስልክ መያዝ፣ በማመልከቻ ሂደት ላይ ያላችሁ ከጠበቆቻችሁ ጋር መማከር፣ ማመልከቻችሁ ያለበትን ደረጃ በሚገባ ማወቅ፣ የፍርድ ቤት አሊያም የቃለ መጠይቅ ቀጠሯችሁን አለማሳለፍ፣ የወንጀል ክስ ወይንም ታሪክ ካላቸው የህግ ድጋፍ መጠየቅ፣ ከመጨነቅ ይልቅ ተረጋግቶ ህጋዊ መሰረት ካላቸውና ከታመኑ ምንጮች ብቻ ትክክለኛ ወቅታዊ መረጃዎችን ማግኘት። ይህ መረጃ ግንዛቤን ለማስፋት የቀረበ እንጂ የህግ ባለሙያን ምክር የሚተካ አለመሆኑን ከወዲሁ መግለጽ እወዳለሁ። መደረግ ያለባቸውን ጥንቃቄዎች ሁሉ ሰው እንዳለበት ሁኔታ የሚወስኑና የተለያዩ ስለሆኑ ራስን መጠበቅ፣ በእውቀት ላይ የተመሰረተ በቂ መረጃ ላይ መመርኮዝ እና ሁልጊዜም ቢሆን ህጋዊ ድጋፍን ማግኘት አስፈላጊና ጠቃሚ ነው። እናመሰግናለን አቶ አበበ ፈለቀ ከአሜሪካ። እንደዚህ አቅርበነዋል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም ሁኑልን። Share፣ like፣ comment በማድረግ እንዲሁም subscribe እያደረጋችሁ ቤተሰብ ሁኑን እንላለን። ሻማዎች ነበርን። ሰላም ሁኑልን።